የሳማ መበያ ልብ ያቀዘቅዛል፣ ያማት ቀናተኛ የልጅ ቤት ያፈርሳል። የሳማ መበያ ልብ ያቀዘቅዛል፣ ያማት ቀናተኛ የልጅ ቤት ያፈርሳል። የባቄላ ሽሮ ቅመም ያልገባበት የስደትን ኑሮ ያላየ ይውጣበት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቻናሉ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ ማለት ነው። እህቶቼ እንግዲህ ዛሬ በእማማ ጨቤ በድጋሚ መጥቻለሁ ማለት ነው። እንዲሁም በአብርሃም ወይም ደግሞ በሩታ የሚሰራው ድራማ ወይም የሚሰራው ሴራ በስተጀርባ በኩል ዋነኛ ሴራ ጠንሳሹ እንግዲህ ማን እንዲሁ ሁላችንም ደርሰንበታል ማለት ነው። የማያውቅ የለም እንግዲህ ያላጓችሁታላችሁ ደግሞ ይኸው እየመጣ ነው ያለው ሴራ ጠንሳሹ ከመጀመሪያ ይዞ እስከ መጨረሻ ድረስ ለዚህ ሁሉ ትዳሩን ምንክንክ ለማድረግ የተነሳውና የደረሰው ይሄ ሾካካ ነው ማለት ነው። እና ሲቀጥል እማማ ጨቤ ምን ገጠማት? ምንድን ሆነች? ልጄን የወደዴ ታንጀቴ እኔን የወደዴ ታንገቴ ይባላል ተነተረቱ ማለት ነው። እና ስለዚህ ያኔ በአሁን ሰዓት ያኔ ልጆቻችሁን ጠልተው እናንተን ቢወዷችሁ እናንተ ደስ ይላችኋል? ግን እናንተ ልጆቻችሁን ጠልተው እናንተ የወለደቻችሁ የወላዳችሁትን ልጅ ያውም ይቺ የምታሳሳ ጨቅላ ልጅ ይቺ የምታምርዬ ልጅ ይቺ ልጅ ጠልታ እንዴት ነው እናቷን የምትወደው? እናንተ ግን ይመስላችኋል ስታስቡት? እናቲቱን አልጠላቻትም ልጅቱን ነው የጠላቻት የምትሉ ያማችኋል? ጤነኛ ናችሁ ግን ጓደኞቼ? ሁላችሁም እስኪ በስደት ያላችሁ ብር ብቻ አግኝቼ ልለወጥ ብቻ ሳይሆን እስኪ አላህ ያ ረብል ዓለሚን መልካም አማት ይወፍቀን፣ ጥሩ አማት ይወፍቀን፣ የማትጨቃጨቅ እንደዚህ አይነት ያልሆነች ጥሩ አማት ይወፍቀን፣ ተናት የበለጠች ይወፍቀን ብላችሁ እስኪ ዱአ አድርጉ እስኪ ወገኖቼ። አስባችሁታል? እሷን ወዳ ልጇን መጥላት ሲጀመር የእሷ ልጅ ተማን ይበልጣል? ተማን ይበልጣልና እሷ የሰው ልጅ ልትጠላ ትችላለች። እሷ በግናት ፍየል ወይስ ዶሮ መሰለቻት? እንዲህ ስታያት እንስሳ ትመስላታለች። እንዲህ ልጇን ወልድ ያለ እሷ አሳልፋ የምትሰጥ ነው። የእሷ ልጅ የምታገባ የወለድ የምታገባ የእሷን ልጅ የምታገባው የምትመጣው ሴት ምን አይነት አስተሳሰብ ይኖራታል መስሏት ነው? የዚች ይችኛይቱ ወልድ ያለኝ ብላ የተወቹን የእሷስ ልጅ ወለድ አይደለም እንዴ? ተወለድ የእሷን ልጅ ማን ያገባላታል? ተገትሮ ይቀርላታል እንጂ እንዴ ሴትየቶች የሰው አንጠራላት እንዴ የነቀለ ኧረ ቢስሚላ ኧረ ቢስሚላ ኧረ ቢስሚላ ኧረ ወዲህ ልሂድ። እኔማ እንደው ወይኔ በስንቱ ነው የምንጨረጨረው። እንደ ጓደኞች እንደ በስደት ተንከራታችኋል። የሰው ፊት ገርፏችኋል። ብቸኝነት ጎርቷችኋል። ድክም ብሏችሁ ተንከራታችኋል። ልጆቻችሁን የሚጠላ ሳይሆን ልጆቻችሁን የሚወድ ባል፣ ልጆቻችሁን የምትወድ አማት፣ ልክ እንደ አያት ሆና የምትቀበል አማት አላህ ይወፍቃችሁ፣ አላህ ይወፍቀን ብላችሁ ዱአ አድርጉ። ልጇን ራሷ የምታሳድጋት እሷ ልታሳድጋት የሷ አይደል የሚያሳድግላት። እማማ ጨቤን እኮ እኛ እናውቃታለን ጠንቅቀን ተመጀመሪያ ይዘን እስከ መጨረሻ ድረስ። እማማ ጨቤ ለአንድ ፍሬ ልጇ ሳይሆን አልፋ የምትር ሴት ናት። ጠንካራ ኮሩ ሴት፣ ጠንካራ ጀግና፣ ምንም የማይወጣላት ጠንካራ ጀግና ሴት ናት። ባል አልወጣላት ሲል ደሞ አማቷ ተነሳች፣ በአማት ደሞ ተነሳላት ማለት ነው። ምን አረገቻት? ምን በደለቻት? የዝክን ያክል ሰው እንትን ይላል እንዴ? ኧረ ቢስሚላ እንዴ ነውር አይደለም እንዴ እማማ? አረ ማማ ነውር ነው። ቤት ተደበቁ፣ አረ ተደበቁ። ወደ ማጀት ማጀት ነው፣ እናት ማጀት ነው። እንዲህ በአደባባይ ወጥቶ የወለደ ሴት እንዴ አንቱ አልወለድኩም እንዴ? ሶ ምን ነካዎት? ታመው ሽረዋል እንዴ ነው? ታማኑኤል አብዲው ነበር፣ አማኑኤል ገብተው ነበር። ታማኑኤል አምልጠው ነው እንዴ? ሶ ታማኑኤል አምልጠው ወጥተው ነው እንዴ? አኪድ ያጠራጥራል። አንቱ ለልጁ እንዲህ ጠብር ግፍ ስትሉ እሷም እኮ ለልጇ ጠብር ግፍ ትላለች። ለአንቱ ለዚህ ለአንተን ለመሰለ አፈር ለመሰለ ልጁ እንደዚህ መከራሁን ተዋል። ምን ነው ጭንቅላቱ ነቀለሳ እንዴ? ኧረ እርሜ ይምከሩህ፣ እርሜ ይምከሩህ ማለት ነው እናቴ፣ እርሜ ይምከሩህ። ታሁን በኋላ ግን ድጋሜ የማማ ጨቤን ብድግ ብዬ ወጥቼ መከራዋን አሳያለሁ፣ ተማማ ጨቤ ልጅ ነጥቃለሁ ብለው የምትሉ ተሆነ ታንቱ ተወዲያ አንቺ ታውጥተ አውርዴ ነው የምንረቅጠሁ ማለት ነው። ተፈለኩ ማለት ነው። ክብረውን ጠብቀው ወዲ ማጀት ይጠበቁ። ምክንያቱም እንደ እናቴ ጓደኛ እናቴ ኩያት ይሆናሉ ማለት ነው።
እንከባበር ማለት ነው። ስለዚህ እማማ ጨቤ የኛ የስደት እህታችን፣ የስደት ባልንጀራችን እህታችን ናት። ተንከራታ ለፍታ በስንት ጉድ ያገኘቻት ልጇ ናት ማለት ነው። በሰቀቀን ያገኘቻት ልጇን አሁን አንቱ አንድ እንጀራ የማትጨርስ ልጅ የሰው ልጅ ልታሳድግ ነው እንዴ? እሱ ነው እንደሚያሳድገው፣ ያንቱ ልታሳድግልህ እንዲሆን እንጂ፣ ያንቱ ልታሳድግ እንዲሆን እንጂ እማማ ጨቤ ያንቱ ልጅ ለማሳድግ እንጂ እማማ ጨቤ ልጅ አታሳድጉም አንቱ ማለት ነው እንዴ። መግበኒ ያለ መግበኒ ያንቱም ልጅ ነገ ምን እንደሚወጣው እስቲ ይሄ የሚወለድ ሆዷ ውስጥ ያለ ልጅ ነገ የሚያገባት ልጅ የሱ ወልዷል ብላ አፍክተው ሳብከር ምን ይሰማኋል? ሴት እኮ ነው ልጅ። ኧረ ቢስሚላ፣ ኧረ ቢስሚላ። እማማ ጨቤ የኔ ኩሩ፣ የኔ አንበሳ፣ የኔ ቆፍጣና የስደት እህቴ ነሽ። እስኪ ሁላችሁም እስኪ በእማማ ጨቤ በጀግንነቷ በብርታቷን እስኪ የምትኮሩባት እስቲ comment ላይ እስኪ ያስቀምጡልኝ። በአላህ ይዣችኋለሁ። እኔ በጣም ነው የማደንቃት። ምክንያቱም ቢኒ በዚህ ይለፈልፋል፣ የወንድ አዛባ ተሸክማ ኑራ መከራዋን ያሳያል ኖረ። ደግሞ ዛሬ አንተ ገለገልኩ ጥሩ ትዳር አገኘሁ ብላ ህይወት ስትመሰርት ደግሞ እንደዚህ አለች አማት መታ ደግሞ ተቆሰ ተቆሰቁሳለች። የምትቆሰቁስ እንጂ የምታበርድ አይደለችም። ነገር የምታጠፋ እሳት እኮ ነች፣ የምትቆሰቁስ እሳት የምታነድናል ማለት ነው። ምነው ቅናት ቆላዎት እሳስቦ ባል የለዎትም እንዴ? እንዴ የሰማ መባያ ልብ ያቀዘቅዛል፣ ያማት ቀናተኛ የልጅ ቤት ያፈርሳል አሉ። እንዲያው እኮ ጉድ እኮ ነው። እሶ እንከባበር ማለት ነው። ታሁን በኋላ እንዴ እማማ ጨቤ ምን ያድርጉ? ምን ታድርግሽ? ታድርግሽ ነው ታድርግሁ። የዝክን ያክል አይገባትም ማለት ነው። እማማ ጨቤ የዝክን ያክል የሚገባት ሴት አይደለችም። ቆፍጣና ራሷን የምትጠብቅ ሴት፣ ጀግና ሴት፣ ቤተሰቦቿን የምታከብር፣ ቤተሰቦቿን የምታስተዳድር፣ ለፍቷ ዳሪ፣ ለፍታ በጉልበቷ በላቧ በሀቋ የምታድር ሴት ናት ማለት ነው። የዝክን ያክል እንትን የምትል ሴት አይደለችም። እባክዎን ተፍቅር መካከል ይውጡ ይውጡ ማለት ነው። የፍቅር መቀስ አይሁኑ። እሶ የፍቅር መቀስ አይሁኑ። ምን ነው ተመቀስም አልፎ እኮ ስለት ካራ ሆንኩ እኮ፣ ስለት ካራ ያሸክ አድርጎ የሚያልፈው ማነው? እንደዛ ነው የሆኑት። እሶ እንዴ እንደ እናትና ይከበሩና ጉፍታዋን ጣል ያድርጉና ቡና ይቀዲዋለት ቡናውን ይጠጡ። እንዴ የእሶ ክብር ቡና አድበው ሲጠጡ፣ ልጄ የት ውለሽ ነው መጣሽ ወይ ደክሞሻል ወይ ኋላ ስራ ምን ዋለች ታለሁ አጉርሱ ታለለሁ ደግሞ አርፈው ቤት መቀመጥ ኋላ ሲጠሩ ቡና ኑ ጠጡ ትትባሉ ሄደው መጠጣት። ጠጉሩ ቆሽሾ እንዲሁ ታጥበኋለች፣ ገላ ቆሽሾ እንዲሁ ታጥበኋለች፣ ጨርቁ ተቆሽሾ እንዲሁ ጨርቁ የሚታጠብልሃል ልብሱ ካላሳለፈ ተዝሁ ውጭ ምን እንትን አለው? አንተ ደግሞ ማለት ነው ወንድ ተብዬው እኛ ልጃችን ሙስሊም ናት፣ የእኛ ልጃችን ሙስሊም ናት። አንተ ይኸው እናትህ ክርስቲያን ናት። ስለዚህ እንዴት አድርገህ ነው አንተ እኛ ኒካ ሲታሰር በሐላል ያኔ ኒካ ሲታሰር አይናችን አላየም እንዴ? በእንዴ እንዴት እንዲያገባት የባለዙኛ እና ምንም ነው ልጅቱን አዙርሃት ነው። መቼም ጊዜው የተበላሸ ጊዜ ሆኗል በአሁን ሰዓት። እናትን ታታሸንፍ ሁለተኛ ልጅ አስረገዝክ። ሁለተኛ ልጅ አስረግዘ ደግሞ እናት እንዲያለው ሰው፣ ክብር እንዲያለው ሰው፣ የተከበረ ቤተሰብ፣ የተከበረች እናት እንዲያለው ሰው እየተንቀራፈፍ ይዘከርክ ልጅቱን ማለት ነው። እና ልጇን ጥላንተ መከተል አለባት። ወንድ ቢሄድ ወንድ ይመጣል። ወደድክም ጠላህም አሁንም ቅድምም ወንድ ቢሄድ ወንድ ይመጣል፣ ሴት ቢሄድ ሴት ይመጣል። ልጇ ግን የትም ትግባ የትም ትሁን የትም ትሁን ልጇ አጎብድዳ አጎንብሳ እየዳበሰች ልጇን እናቷን ትፈልጋታለች። አንተ የጠገብክለት እኮ አፍግታት ነው የምትሄደው። ወንዶች ሲመቻችሁ በፈለጋችሁት ነገር ነው ሴትን የምትጎዱት። እንዴ መጀመሪያ እናትህን አሸንፍ ማለት ነው። እማማ ጨቤ ላይ ሄድ ያለ አይደለም ማቅራራትና መፎከር መጎራት መፎከር። መጀመሪያ ይሄን ጠማማፍህን እንየው ማለት ነው። እንዴ አላበዛኸውም እንዴ? እንዴ ወንዶቹ መቼም አሳድራለሁ ብለህ አግብተሃል፣ አስረግዘሃል። አስረግዘህ ደግሞ ስታበቃ ልጁን ትሰጠናለህ። ፍየል መሰለቻችሁ እንዴ? ፍየል መሰለቻችሁ? ጨቅላ መሰላችሁ እንዴ የምትወልደው? ሰው እኮ ነው፣ የሰው ልጅ እኮ ነው። ስለዚህ መጀመሪያ እናትህን ማሸነፍ አለብህ። ቤተሰብክን በደንብ አድርገህ አሳምነህ ያለውን ነገር መግባት አለብህ እንጂ ልጇን ትጣል፣ ልጅ ወልድ ያለች ልጁን ትስጠንና ምን ልጁን ብቻ ነው የጣላችሁ? እናቲቱንም ጣልታለች፣ አግብታለች፣ ወልድ ያለች እና ያገባ ሰው ሰው አይደለም አሉሽ እንዴ? ያገባ ሰው ሰው አይደለም፣ የወለደ ሰው ሰው አይደለም። አውሬ መሰላችሁ እንዴ ያለው?
አውሬ ነው እንዴ የወለደ ሰው? ልጅ ያለው ሰው አውሬ ነው እንዴ? ልጅ እኮ ጸጋ ነው። ልጅ ጠጋ ነው። የሚሰጠው ታላይ ነው። ለወደደው ብቻ ነው አላህ ሱብሃነሁ ወተዓላ የሚሰጠው። አላህ የወደደውን በልጅ ይበክረዋል። የወደደውን በልጅ ወልዶ መሳምን የሚያክል ነገር የለም። የአንቺ ልጅ ብቻ ነው ወንዱ ልጅ ያለው ሴትዮዋ ታንቺ ታም ወዲያ አንቺ ታንቺ ነው መባል ያለብሽ አንቺ ማለት ነው። ስለዚህ እናት ግን መጀመሪያ እናት እንዲያለው ሰው ወዲህ ሁሉም ቦታ ምህር ሳይሆን ወዲህ ማስረገዙን ልጅ መሳሙ ሳይሆን መቁላላቱ ሳይሆን የነበረብህ መጀመሪያ የእናትህን ባህሪ እያወቅህ እናት እንዲያለው ሰው ክብር እንዲያለው ሰው ይዘህ መሄድ። እንዴ ስታስበው ምን መስሎ ታይቶሃል አንተ? ምን ይመስላል? የዝክን ያክል ልጅን ጠልቶ እሷ ልጅቱን ጠልቶ እናቲቱን ራራራ ልበል እንጂ ነገ ምን ዋስትና ያለሽ ማማ ጨቢ ለልጅሽ የኔ እህት ነገ ምንም ዋስትና የለሽም። ወይ አንቺን ትገልሻለች መድኃኒት አብልታ፣ ወይ እንድታብጂ ታረግሻለች፣ ወይ እንዲሞች ታረግሻለች፣ ወይ ልጅሽን ትገልብሻለች፣ ወይ ደግሞ ልጅሽን ታሳግትብሻለች። ሀቢብቲ እጅ እስከሚያደርጉ ድረስ ነው። እሱም ቢሆን ይሄ እንደዚህ አይነቱ የዚህ ልጅ ሆኖ ለአንቺ አይጠቅምሽም ማለት ነው። ንብረትሽን ያለሽን ገንዘብሽን ገንዘብ አላ ብሎ ነው የተጠጋሽ ገንዘብሽን እስከሚበላ ድረስ ነው። ወይም ደግሞ ሁሉንም ነገር እስከሚቆጣጠር ድረስ ነው። ሀቂቀትን ሁሉንም ነገር በእጁ ተቆጣጥሮ ሲያበቃ ሂጂ በመጣ እግርሽ ልሻለ። ስለዚህ አንቺ ልጅሽን ሁለት እንኳንም ሁለት ሆነችልሽ፣ ልጆችሽን አሳድጊ ሀላስ እንኳንም ሁለት ሆኑልሽ። ወይ እህት ይሆንላታል ወይ ወንድም ይሆንላታል። አለቀ። የሚያስፈልገውን በአሁን ሰዓት ሁለት ትማማሽና ሁለት ሁለት ትሆኑ አስፈላጊ አይደለም በአሁን ሰዓት ትዳር ማለት ነው። ለማንም አስፈላጊ አይደለም ትዳር። ምክንያቱም እያየን ነው ትዳር የተያዘው እያየ ነው እኮ ነው እንዴ። በአሁን ሰዓት አላስ ሴት ሆነ ሁሉንም ነገር ሰርቶ የሚያሳድረው ወንድኛው ተኝቶ እንዴ ወንዱ ሚስት የለው ሴቱ ባል የለው። አያገጣጠምም እኮ ትዳር የሚፈልጉትን እኮ አያገጣጠማቸውም። ጅሉን ተደህና ደህናውን ተጅል ነው እኮ የሚያጋጥመው። ደህና ደህናውን እንዲያጋጥምም ጅሉን ለማን ይተወው? ብልጥ ብልጡን በአንድ ጅል ጅሉን በአንድ ቢያደርገው ተያይዘው ገደል ይገባሉ ጅሎቹ። ስለዚህ እድልሽ ነው፣ እኔ ምንም ማድረግ አልችልም። ግን ስደት ላይ ያላችሁ እህቶቼ ይሄ የእሷ በጣም ጥሩ ትምህርት ነው። ከትምህርትም በላይ ትምህርት ነው ለእነሱ። ያው አንጀታቸው ይብሸቅ እሷ ትቃጠል እንጂ ትምህርት ነው ይሄ ማለት ነው። የሰው ልጅ ልናሳድግ ነው እንደሚሉ አሉ ማለት ነው። እንዴ እናቲቱን ወዶ ልጅቱን የሚጠላል። እናትያም ደግሞ እንደዚሁ እሱ ቤት ትገባለች፣ ልጆቹን ወድ ያለው ብላ ትገባና ልጆቹን በኋላ ትጣላለች ማለት ነው። እሰው ቤት ትገባና ማለት ነው። የመዲያም ቅመም በስደት ያለሽ እህቴ ማለት ነው። ለባልሽ ልጅ ሰጥተሽ ትመጫለሽ። ባልሽ ወይም አመት ይቀመጣል ወይም 3 ወር ይቀመጣል። ከዛም በኋላ አንቺን ይከዳል፣ ሌላ ያገባል። ልጆችሽን ግን እንደዚህ ነው የሚያስደርገው ማለት ነው። ልጆችሽን ልክ እንደዚህ ነው የሚደረጉት። ተቀጥቅጠው ምሳ የላቸው፣ ራት የላቸው፣ የተመጣጠነ ምግብ አያገኙ፣ አዘባዛቂ፣ አውኪ፣ ጋጋሪ ይደረጋሉ ማለት ነው። አባትም ሚስቱን መስሎ ነው የሚቀመጠው። ፍድርክ ብሎ ትሽ አይልም። ሚስቱን ይወዳላ፣ ሚስቱን ይወዳላ። ስለዚህ አይናገርም ማለት ነው ልጆቹን። ልጆቹ ግን ተጠማረው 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 አመዲም መስለው ምንም አሉ ምንም አሉ ተደብድበው ሰው ደረሰበት ቦታ ይደርሳሉ። ግን ለነዛ ልጆች ያ ጠባሳ ነው። ተጭንቅላታቸው ላይ አይሄድም ማለት ነው። ተጭንቅላታቸው ላይ አይሄድም። እንዴ ዝም ብለው ቢቀመጡ ዲያ አግብተው ቢቀመጡ ዲያ አያችሁ፣ የእሷ ልጅ ሳዱላ ቆንጆ ሊያመጣ ልጅ ወልዶ ማለት ነው። እሱ ደግሞ ወለደች ደግሞ ሲያገባ ልጅ ወልድ ያለች ለአንተ አትሆንም። ለአንቺ ያንቺም ልጅ እኮ ወልዷል። ሀላስ ለሴት ለሳዱላ ልጅ እኮ አይሆንም። እሱ አምኖ ገብቶበት ወልዷል። ሀላስ ካሁን በኋላ አንቺ ያገባሽም አያቱ ነሻለ አያቱ ነሻለ ሄደሽ መሳብ ነው በቃ። ለአንቺ ማን ስለሆንሽ ለአንቺ ልጅ ወልዶ ይሰጥሻል፣ አንቺ ይሰጥሻል። የወለደቻትን የእሷ ልጅ አሳድጊ ቸግሮኛል ያላለችሽን ገና ለገና እንደዚህ በርበሬ ሚጥሚጣ ሆነሽ እንደዚህ ሰውን እየለበለብሽ በ social media እንደ ሆነሽ ወጥተሽ፣ ኧረ ይከበሩ ሴትዮዋ ይከበሩ እንጂ ክብረውን ጥለውታል ማለት ነው። እኛ ጉድ እናያለን እስቲ ለሁሉም ነገር እንጂ አግባቢ አግባቢ ያልሆነ ነገር ነው። እንግዲህ በስደት ያላችሁ ለልጆቻችሁ ልጆቻችሁን አባታቸው ጋር ናቸው እንትን ናቸው እንደዚህ ነው አስፈላጊ አይደለም ማለት ነው።
አስፈላጊ አይደለም። የሰው የሰው ነው። እናንተ ግን ለልጆቻችሁ ማንንም ሆኑ የመጀመሪያ ልጆቻችሁ ልጆቻችሁ ናቸው። ማንም ይምጣ የፈለገ ይምጣ፣ በልጄ አልደራደርም። ያበጠ ይፈነዳታል እንጂ ሰማይ ዝቅ መሬት ከፍ ትላለች እንጂ በልጄ በኩል እኔን የወደዴት አንገት፣ ልጄን የወደዴት አንጀቴ፣ እኔን ጠልቶ እንዴ ልጄን እኔን ወዶ ልጄን ሊወዳት፣ ኧረ የማይሆን ነገር ነው። በየት ሀገር ለምን ገደል በዛ ይግብም ጥርግ ብለው፣ ኧረ ተፈለጉ ገደል መግባት ይችላሉ ማለት ነው። የኔ ልጅ ጠልታ፣ የኔ ልጅ እኔን ጠልታ የእሷ ልጅ ትውለድና ስትስጠኝ ማን ስለሆነች እኔ ወልጄ እሰጣታለሁ። እስቲ በራሳችሁ ላይ እስቲ ሰቡት፣ እስቲ ቆም ብላችሁ እስቲ ያስቡት። ለልጆቻችሁ ልጆቻችሁን ወድ ጠልተው እናንተ እንዲወዷችሁ፣ ኧረ ማን ይሙት እንግዲያውሳ እኔ እንደዚህ አለ እኔ የትም ቦታ እኔ ሰምቼም አላውቅም። Like subscribe አድርጉ።